ሰላም ጤና ይስጥልኝ፣ ውብ አለም ነኝ። ዛሬ በአዲስ የዩቲዩብ ቪዲዮ ተገናኝተናል። በዛሬው ርዕሳችን የምናወራው የወንዶች ትልቁ ድክመት በሚለው ላይ ነው። So የወንዶች ትልቁ ድክመት ምንድን ነው? ምናልባት በተለያየ አጋጣሚ ይህን ርዕስ አውርቼበት ሊሆን ይችላል፣ ሰምታችሁ ሊሆን ይችላል፣ ሳወራበት ሰምታችሁኝ ሊሆን ይችላል። ግን ዛሬ ደግሞ በሰፊው አንድ ትልቁን የወንዶችን ድክመት ለይቼ ልነግራችሁ እፈልጋለሁ። ስለሱም ላወራችሁ እፈልጋለሁ። ምክንያቱም ብዙ ወንዶች ልትማሩበት የምትችሉበት ነገር እንደሆነ ስለማስብ ነው። ምክንያቱም ይህ ነገር ብዙ ጊዜ ከአይምሯችሁ ሊጠፋ ስለሚችል ነው፣ ወይም ደግሞ ልትዘነጉት የምትችሉት ነገር ነው። ድክመት እንደመሆኑ መጠን ሊቆጣጠራችሁ ስለሚችል እና ትክክለኛውን guidance ወይም ደግሞ መመሪያ ካላገኛችሁ ይህ ነገር መጥፊያችሁ ሊሆን እንደሚችል ነው፣ ተቆጣጥሯችሁ ቀርቶ ብዙ ኃይላችሁን ሊበላባችሁ ስለሚችል ነው። So እናንተን ከሚቆጣጠረው ይልቅ እናንተ ያንን ነገራችሁን ልትቆጣጠሩት እንደምትችሉ አስባለሁ። So ምንድን ነው የወንድ ልጅ ትልቁ ድክመት? እስኪ ሁላችሁም በግል ህይወታችሁ እንድታስቡበት ፈልጋለሁ። ወንዶች ከሆናችሁ እያዳመጣችሁኝ ያላችሁት አሁን፣ አንተ በራስህ ህይወት ትልቁ ድክመትህ ምንድን ነው? ምክንያቱም አንድ common የሆነ የሁሉም ወንዶች ድክመት አለ። እሱም lust ነው። So lust የሚለውን ቃል እስኪ በተለያየ አጋጣሚ ሰምተው ሊሆን ይችላል። ትርጉሙን ልታቀውም ላታቀውም ሊሆን ይችላል። ግን lust ምን ማለት ነው? እስኪ ከሱ ልጀምርና እሱን ቃል more ላብራራላችሁ። Lust ማለት የ sexual energy or sexual ፍላጎት ሲሆን ግን ከአቅማችን በላይ ሲሆን፣ ልንቆጣጠረው ወደማንችለው ደረጃ ላይ ሲደርስ ነው። So ሁሉም ሰዎች sexual ፍላጎት አላቸው፣ ተፈጥሯዊ ነው፣ instinctive ነው አደለ? ግን ያ instinctive የሆነ ፍላጎታችን ከአቅማችን በላይ ሲሆን፣ የሴክስ ፍላጎታችን ከአቅማችን በላይ ሲሆን lust ይሆናል። So በተለያየ አጋጣሚ lust ሰዎችን ሲቆጣጠር እናያለን፣ በተለይ ደግሞ ወንዶችን። So ለምንድን ነው ይሄ የወንዶች ትልቁ ድክመት የሆነው? እንዴትስ እናንተ በግል ህይወታችሁ ወንዶች ልትቆጣጠሩ ትችላላችሁ? ካልተቆጣጠራችሁት ደግሞ ምን ምን አይነት ተግዳሮቶችን ወይም ደግሞ ክፋትን በህይወታችሁ ሊያደርስ ይችላል የሚለውን አወራችኋለሁ። So እንዳልኳችሁ lust it's natural፣ ሁሉም ሰው ያለው ነገር ነው፣ instinctive ነው። ግን እንዴት ነው ከአቅማችሁ በላይ ሊሆን የሚችለው ይሄ or ከቁጥጥራችሁ ሊወጣ የሚችለው? እንደዛ ሊሆን የሚችለው so የመጀመሪያው ነገር የ lifestyle ጉዳይ ነው። So lifestyle ኣችሁን በደንብ አድርጋችሁ እንድትከታተሉ ትፈልጋለሁ፣ እንድታጤኑ ትፈልጋለሁ። በማታውቁት መንገድ እንዴት ነው ይሄ ፍላጎታችሁ ሊቆጣጠራችሁ እየቻለ ያለው? Natural energy እንደመሆኑ መጠን life energy ነው። So ይሄ life energy በማይሆን መንገዶች እያወጣችሁት ከሆነ በአንዳንድ መንገዶች ደግሞ እየከሰራችሁ እንደሆነ ሊገባችሁ ይገባል። በአንዳንድ ነገሮች ላይ energy ያችሁን release ስታደርጉ ክስረትም እያጋጠማችሁ ነው። So energy ን እንደ balanced መሆን ያለበት ነገር ነው ልትቆጥሩት የሚገባው። አንድ ልነግራችሁ የምፈልገው ነገር በመጽሐፍ ቅዱስ ውስጥ ሁለት በጣም ሀያል ሰዎች ይጠቀሳል። የሁለት ሀያል ወንዶች ታሪክ ይጠቀሳል። የሳምሶን እና የሰለሞን። እነዚህ ሀያል ወንዶች በራሳቸው መንገድ ሀያልነታቸው ይገለጻል። የሰለሞን ጥበቡ ነበር፣ የሳምሶን ደግሞ physical strength ኡ ነበር or ጥንካሬው ነበር። ግን ሁለቱም ውድቀታቸው የነበረው lust ነው ወይም ደግሞ ከቁጥጥራቸው በላይ የሆነ sexual energy ነው። So ይሄ ለሁሉም ወንዶች ትልቅ ትምህርት ሊሆን እንደሚችል አስባለሁ። ምክንያቱም እናንተ ከቁጥጥራችሁ ውጪ ሊሆን የሚችል energy ይዛችሁ ነው የምትዞሩት። So ይህንን energy በምን መንገድ ነው የተቆጣጠራችሁት ያላችሁት? እስኪ lifestyle ኣችሁን ተመልከቱ። So የብዙ ወንዶች ችግር ሆኖ እኔ የምመለከተው በብዙ በብዙ የህይወታቸው area ወይ በብዙ የህይወታቸው ክፍል በጣም successful የሆኑና ይህንን energy ያቸውን ግን በትክክለኛው መንገድ control ሳያደርጉት ይቀራሉ። So personal life ኣቸውን ሲጎዳ ያለው፣ relationship ኣቸውን ሲጎዳ ያለው፣ የፍቅር ግንኙነታቸውን ሲጎዳ ያለው፣ ስነ ልቦናዊና ስሜታዊ ህይወታቸውንም ሲጎዳ እመለከታለሁ። So ይህን ነገር እስኪ በግልጽነት ለራሳችሁ አስቡበት። እኔ ምን ያህል ነው lust ኤን እየተቆጣጠርኩኝ ያለሁት ወይስ እሱ ነው ወይ እየተቆጣጠረኝ ያለው የሚለውን ነገር እንድትመለከቱ ትፈልጋለሁ። ምክንያቱም ማንም ወንድ፣ የትኛውም ወንድ በጣም confident ሊሆን አይችልም በዚህ ጉዳይ ላይ። እንዳልኩት natural ነው፣ ተፈጥሯዊ ስለሆነ impulse ነው፣ ደግሞ ፈንቅሎ የሚወጣ energy ነው። So ይህንን ስሜት ልትቆጣጠሩት የምትችሉት በነፃ ፈቃዳችሁ ነው፣ በ will power ኣችሁ ነው። So will power ኣችሁ፣ ነፃ ፈቃዳችሁን፣ ህሊናችሁን በደንብ ባዳበራችሁ ቁጥር፣ ባጠነከራችሁ ቁጥር እነዚህ ተፈጥሯዊ impulse ኣችሁ እናንተን ከሚመሩ ይልቅ or ተፈጥሯዊ ስሜቶቻችሁ እናንተን ከሚመሩ ይልቅ እናንተ ልትመሯቸው ትችላላችሁ ማለት ነው። So በዚህ በዚህ አጋጣሚ or በዚች ነጥብ ላይ በደንብ እንድታተኩሩልኝ የምፈልገው ነገር፣ የመጀመሪያው ነገር ይህ ተፈጥሯዊ energy ምን ያህል እየተቆጣጠረኝ ይገኛል በዕለት ተዕለት ህይወቴ or በዕለት ተቀን ህይወቴ። ሁለተኛ ደግሞ እኔ ምን ያህል ነፃ ፈቃድ አለኝ በዚህ ኃይል ላይ፣ በዚህ energy ላይ፣ በ lust or ደግሞ በ libido ብለን በምንጠራው ነገር ላይ እኔ ምን ያህል የነፃ ፈቃድ ቁጥጥር አለኝ ብላችሁ ህይወታችሁን ተመልከቱ። So ብዙ ጊዜ ወንዶች ይህንን energy ያቸውን or ይህንን ስሜታቸውን የሚያወጡት or release የሚያደርጉት አንደኛ በጣም ብዙ sexual partner ኦችን በማሳደድ ነው። So እንደዚህ የሴት ጥማት ያለባቸው ወንዶች አሉ። በጣም ከልክ አልፎ ሴቶችን የሚወዱ or ሴቶችን የሚያሳድዱ፣ chase የሚያደርጉ ወንዶች አሉ። So ይሄ አንደኛ ግፊት፣ የዚህ አንደኛ ግፊቱ lust ነው። So በተለያየ ነገር ሊስተባበል ይችላል or ብዙ አይነት ምክንያት ሰጥተውት ምክንያታዊ ሊያደርጉት ይችላሉ ለራሳቸው or rationalize ሊያደርጉት ይችላሉ። ግን አይደለም፣ lust ነው። ብዙ ሴቶችን እንድትፈልግ የሚያደርግህ፣ ያለ ሴት መኖር እንደማትችል እንድታስብ የሚያደርግህ፣ ሁልጊዜ ፍቅረኛ ልትኖር እንደሚገባ እንድታስብ የሚያደርግ or ደግሞ ከአንድ ፍቅረኛ በላይ ይዘህ መቆየት እንዳለብህ እንዲሰማ የሚያደርግህ አንደኛው ነገር lust ነው። So ይሄ በጣም ለክፉ ነገሮች እንዲዳርጓችሁ፣ ክፉ ባህሪዎችን እንድታዳብሩ የሚያደርጋችሁ አንደኛው ነገር ነው። So ለአብዛኞቻችሁ ይሄ አዲስ አይሆንም። Lust በመጽሐፍ ቅዱስ ላይ እንዲሁም በቅዱስ ቁርአን ላይ ኃጢአት እንደሆነ፣ ክፋት እንደሆነ ይገለጻል። ምክንያቱም እንዳልኳችሁ lust ከአቅም በላይ ወይም ከቁጥጥር ውጭ ሲወጣ ለብዙ ክፋት ስለሚያደርሳችሁ ነው። So ይህንን ነገራችሁን እየተቆጣጠራችሁት መቀጠል አለባችሁ። And of course በህይወታችሁ መጀመሪያ ላይ እና በህይወታችሁ early on and later on እየተለያየ ይሄዳል ቁጥጥሩ። መጀመሪያ early teenager ስትሆኑ፣ early 20s ስትሆኑ በጣም ሊከብዳችሁ ይችላል። ግን ይሄ ነገር በልምድ የሚዳብር ነገር ነው። So እያዳበራችሁት፣ especially ደግሞ በነፃ ፈቃዳችሁ ማዳበር እንዳለባችሁ፣ መቆጣጠር እንዳለባችሁ እየተሰማችሁ ስትሄዱ እየዳበረ ሊሄድ የሚችል ነገር ነው። ግን ወንድ ልጅ ከዚህ ፈተና የሚያመልጥ አይመስለኝም። እኔ በግሌ ሳስበው ሁል ጊዜ በተጠንቀቅ ሊመለከተው ይገባል። ይህንን energy ያችሁን ባልባሌ ቦታዎች ላይ ከምታውሏቸው፣ እንዳልኩት አንደኛ በጣም ብዙ ሴቶችን ከማሳደድ or ደግሞ ፖርኖግራፊን በመመልከት በተለያዩ አልባሌ ልማዶች ይህንን sexual energy ያችሁን ከምታወጡት ይህንን ራሱን life energy ያችሁን፣ life የ life ኃይላችሁን እንደ life ኃይል ነው ልታዩት የሚገባው፣ የህይወት ኃይል ነው። ስለዚህ ይህንን የህይወት ኃይላችሁን፣ life energy ያችሁን ወደ creative ነገር ብትቀይሩት በጣም ይጠቅማችኋል። So ይህንን ከአቅማችሁ በላይ በሰውነታችሁ ውስጥ ያለውን ከአቅም በላይ ሊሆን የሚችለውን ኃይል ወደ ስራችሁ ወይ ደግሞ ወደ creative ነገር ብታውሉት፣ convert ብታደረጉት፣ ብትለውጡት ህይወታችሁ ላይ በጣም ትልቅ ጥቅም ታያላችሁ፣ እርግጠኛ ነኝ። So የ energy ጉዳይ እስከሆነ ድረስ፣ የኃይል ጉዳይ እስከሆነ ድረስ conversion ነው የሚፈልገው፣ ለውጥ ነው የሚፈልገው። በአንድ መንገድ የሚወጣውን ነገር ወደ ሌላ ነገር መቀየር ነው። እንዳልኩት ነፃ ፈቃዳችሁን ማዳበር እስከቻላችሁ ድረስ ማለት ነው። መምረጥ እስከቻላችሁ ድረስ በዚህ በተፈጥሯዊ ኃይላችሁ፣ በተፈጥሯዊ impulse ከምትመሩ ይልቅ፣ በስሜታዊነት ከምትመሩ ይልቅ እናንተ በነፃ ፈቃዳችሁ መመራትን ከመረጣችሁ ምርጫ ነው። So ይህንን ኃይል ወደ ምን ወደ በጎ ነገር ልቀይረው፣ ወደ ምን በጎ ነገር ልቀይረው ብላችሁ ማሰብ ትችላላችሁ። So በጣም ብዙ በጎ ልምዶችን በህይወታችሁ ውስጥ ወደ ማዳበር መግባት ትችላላችሁ። So በብዙ አጋጣሚ አውርተነዋል። ስፖርት መስራት ሊሆን ይችላል፣ ስራ መስራት ሊሆን ይችላል፣ ጎላችሁን ማሳደድ ሊሆን ይችላል፣ income ኣችሁን መጨመር ሊሆን ይችላል። እነዚህ ሁሉ energy የሚያስፈልጋቸው ነገሮች ናቸው። So በ sex የሚወጣውን energy ወደ ስራ ስትቀይረው በጣም ብዙ አይነት ውጤቶችን ታገኝበታለህ፣ output ታገኝበታለህ። So በዚህ መንገድ ነው ህይወታችሁን፣ lifestyle ኣችሁን እንድትከታተሉት ምፈልገው ነው። ጤና ይስጥልኝ፣ ውብ አለም ነኝ። እንኳን ወደ wubclass.com በደህና መጣችሁ። በሳይኮሎጂ እና በፍልስፍና ጥናት ያለኝ ሲሆን በተለያዩ ማህበራዊ ድህረ ገጾች በስነ ልቦናና በፍቅር ግንኙነት ዙሪያ ምክሮችን ስሰጥ ቆይቻለሁኝ። በቲክቶክ ከ300 ሺህ በላይ follower ኦችን፣ በዩቲዩብ ደግሞ ከ46 ሺህ በላይ subscriber ኦችን ማፍራት ችያለሁኝ። በ wubclass.com የስነ ልቦና እውቀታችሁን ለማስፋት፣ በራስ መተማመንና አቅማችሁን ለመጨመር እንዲሁም የፍቅር ህይወታችሁን ለማሳመር የሚጠቅሟችሁን ትምህርታዊ ቪዲዮዎችንና PDF document ኦችን አዘጋጅቼላችኋለሁኝ። አዲስ ነገር ለመማርና ራስን ለመለወጥ ጊዜው አሁን ነው። ውብ አለም አትዋሽም፣ ውብ አለም ነገረችኝ እንዳትሉ። በምን ነገሮች ነው energy ን እያወጣሁኝ ያለሁት፣ የህይወት ኃይሌን እያወጣሁኝ ያለሁት? So ይህንን libido የሆነውን energy ወደ ስራ energy፣ creative energy፣ physical energy አድርጋችሁ ብትለውጡት ህይወታችሁ ውስጥ በጣም ብዙ ለውጥ ማግኘት ትችላላችሁ። ሌላው በዚህ አጋጣሚ ላነሳው የምፈልገው ነገር more control በኖራችሁ ቁጥር more natural satisfaction እያገኛችሁም እንደምትሄዱ ላስታውሳችሁ እፈልጋለሁ። So ይህንን energy ያችሁን so በጣም control ማድረግ፣ libido ኣችሁን control ማድረግ በለመዳችሁ ቁጥር መጨረሻ ላይ of course ይሄ ኃይል release መደረጉ አይቀርም፣ ግን ተፈጥሯዊና መደበኛ በሆነ መንገድ or አግባብነቱን በጠበቀ መንገድ release ሲደረግ ይሄ energy በጣም ይበልጥ satisfaction ይሰጣችኋል። So የ satisfaction appreciation እና depreciation አለ። So ከፍተኛ satisfaction የሚሰጡ ነገሮች አሉ፣ ዝቅተኛ satisfaction የሚሰጡ ነገሮች አሉ በህይወታችን ውስጥ። So energy ያችሁን በዚህ መልኩ መቆጣጠር ግን ስትችሉ ከነገሮች የምታገኙት satisfaction እየጨመረ ነው የሚሄደው። So የህይወት quality ያችሁ እየጨመረ ነው የሚሄደው። So አሁን ላይ just psychological aspect ኡ ነው ላስረዳችሁ እየፈለግኩኝ ያለሁት። ለአይምሯችሁ ይበልጥ ቁጥጥርን ባስለመዳችሁት ቁጥር፣ okay, so more በራሳችሁ በስሜታችሁ ላይ ቁጥጥር እያዳበራችሁ ስትሄዱ መጨረሻ ላይ ያቺ threshold፣ በቃ መጨረሻ ነጥብ ላይ ደርሳችሁ release የምታደርጉት energy ለሰውነታችሁ፣ ለውስጣችሁ፣ ለስሜታችሁ ይበልጥ satisfaction ይሰጣችኋል። Just ስሜቱ በመራችሁ ቁጥር እናንተ ያንን energy release ከምታደርጉት ይበልጥ ማለት ነው። So እስኪ ይህንን ነገር ይችን ነጥብ አስቡባት እና ለመተግበር ሞክሩ። So all in all የወንድ ልጅ ትልቁን ድክመት አስረድቻችኋለሁ። Libido፣ sexual energy፣ sex drive ነው። So ታውቁታላችሁ። ከኔ ይበልጥ የምትሰሙኝ ወንዶች እየተረዳችሁኝ እንደሆነ እርግጠኛ ነኝ። So ይህንን drive ኣችሁን፣ ይህንን energy ያችሁን ግን ተቆጣጥራችሁ እሱ ከሚቆጣጠራችሁ ይልቅ ማለት ነው እናንተ በነፃ ፈቃዳችሁ በ will power ኣችሁ ተቆጣጥራችሁት እንዲሁም ደግሞ energy ውን ደግሞ ወደ ተሻለ ነገር ብትለውጡት or ወደ በጎ ነገር፣ ወደ creative ነገር ሰርታችሁት output ውጤት ለምታገኙበት ነገር ብትለውጡት ህይወታችሁ ላይ ይበልጥ ይበልጥ effect ታገኛላችሁ። ይበልጥ በጎ ተጽዕኖችን ማግኘት ትችላላችሁ። ይበልጥ ውጤቶችን መሻሻዮችን ታገኛላችሁ። So ይህን ይመስል ነበር ቪዲዮ። ባልም ነገረችኝ እንዳትሉ።